የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮውን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም ምርጫው ኢትዮጵያ ኒውስ 2015 ወይም ተሙ የመቤት ልጅ ይሁን። የሰዓቱን መረጃ ከማስደመጣችን በፊት ከያዝናቸው መረጃዎች በአጭሩ እንዲህ ላስደምጣችሁ። በሆሮ ጉደር ወለጋ ዞን ኡመር ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸውን ኢሰመኮ ገለጸ። የትግራይ ፓርቲ ከፍተኛ አመራር አባል ፍርድ ቤት መቅረቡ ተሰምቷል። ተማድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ያደርግ እንደነበረ መረጃው አለኝ አለም። በሌላ መረጃ በሰቆጣ ወረዳ 10 ሰዎች በህወሓት ታጣቂ ተገደሉ። በተጨማሪም በሶማሊያ ከ700 በላይ ህጻናት በስነ ምግብ ማዕከላት ህይወታቸው ማለፉ ተገለጸ። እነዚህንና የመሳሰሉ ሰፋፊ መረጃዎችን በመረጃዎቻችን ላይ አካተናል። ቻናላችን አዲስ ከሆኑ subscribe በማድረግ ፈጣን ታማኝ መረጃ በሰዓታት ልዩነት ያግኙ። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ዋለማርያም በተባለ ቀበሌ የአንድ ቤተሰብ አባላት የሆኑ 10 ንጹሐን ዜጎች ከህወሓት ተተኮሰ በተባለው ከባድ መሳሪያ መገደላቸውን የዞኑ አስተዳደርና የሟቾቹ ቤተሰቦች ተናግረዋል። ከሟቾቹ መካከል በቅርቡ የተዳረች ሙሽራ እንደምትገኝበትም የዞኑ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ከፍያለው ደብሽ ጠቁመዋል። ከእነዚህ የአንድ ቤተሰብ አባላት በተጨማሪ ሌሎች ሁለት ወጣቶች በህወሓት ታጣቂዎች መገደላቸውን በመግለጽም ወንጅለዋል። በሌላ መረጃ ወደ ሱዳን አቀናን። ተማድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበረ መረጃው አለኝ አለ። የተባበሩት መንግስታት ድርጅት ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበረ መረጃው ነበረኝ አለ። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞች መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ታይመኒ ሪፖርቶች ደርሶ እንደነበረ ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰው ጦርነት ተከትሎ በ10 ሺህ የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞች ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስት እና ለአካባቢ ባለስልጣናት ስጋቱን መግለጹን አመላክቷል። በሌላ መረጃ ወደ ሶማሊያ ቀናን። ሶማሊያ ከ700 በላይ ህጻናት በስነ ምግብ ማዕከላት ህይወታቸው ማለፉ ተገለጸ። በፈረንጆች 2011 በሶማሊያ በተከሰተው ረሃብ ከሩብ ሚሊዮን በላይ ህይወት የቀጠፈ ሲሆን አብዛኞቹ ህጻናት ነበሩ ተብሏል። በመጪዎቹ ወራት የሶማሊያ አንዳንድ ክፍሎች በረሃብ ሊጠቁ እንደሚችሉ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ አስታውቋል። ዩኒሴፍ የሶማሊያ ተወካይ ዋይፍ ሳይድ ለጋዜጠኞች በሰጡት መግለጫ በዚህ ዓመት ከጥር እስከ ሐምሌ ወር ባለው ጊዜ ውስጥ 730 የሚሆኑ ህጻናት በምግብና ስነ ምግብ ማዕከላት መሞታቸውን ሮይተርስ ዘግቧል። የአፍሪካ ቀንድ ቀጠና ለአምስተኛ ተከታታይ ጊዜ ያልተሳካ የዝናብ ወቅት አጋጥሞታል ተብሏል። በሌላ መረጃም የሳልሳይ ወያኔ ትግራይ ፓርቲ ከፍተኛ አመራር አባል ፍርድ ቤት ቀረቡ። የሳልሳይ ወያኔ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በፌዴራል መንግስት በአሸባሪነት ከተፈረጀው ህወሓት ጋር በምስጢራዊ ግንኙነት በመፍጠር ወንጀል ተጠርጥረው በዛሬ ዕለት ፍርድ ቤት ቀረቡ። ፖሊስ አቶ ኃይሉ ከበደ በተጠረጠሩበት ወንጀል ዙሪያ የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራት እንዲችል የ14 ቀን የጊዜ ቀጠሮ እንዲሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትን ጠይቋል።
በሌላ መረጃ ወደ ውጪ ስናቀና ሩሲያና ቻይና ዶላርን በመተው የራሳቸውን መገበያያ ለመጠቀም ተስማሙ። ሀገሪቱ ከዚህ ውሳኔ ላይ የደረሱት አሜሪካና የአውሮፓ ሕብረት በሩሲያ ላይ በጣሉት ማዕቀብ ምክንያት ነውም ተብሏል። የሩሲያ ግዙፍ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብዓትን ከዶላር ይልቅ በሩብልና በዩዋን እንድትከፍል የሚያስችል ስምምነት መፈራረሙን አስታውቋል። የጋዝፕሮም ዋና ስራ አስፈጻሚ አሌክስ ሚለር ቻይናና ሩሲያ የፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ
ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።